የምንሰማውም ነገር በምንድን ነው? ላለፉት ዓመታት ነው እንግዲህ በሚዲያም ሆነ በየግለሰቦቹ፣ በየአክቲቪስቶቹም፣ በየፖለቲከኞቹ የሚተነትኑት የሚናገሩት ነገር ነበረ። ሆነም ቀረም ግን ዛሬ ከራሳቸው ከየብሔር ብሔረሰቦቹ፣ ከሲዳማው፣ ከሶማሌው፣ ከደቡብ ብሔር ብሔረሰቦች፣ ከአፋር፣ ከአገው፣ ከቅማንት፣ ከኦሮሞ እንዲሁም ከትግራይ የመሳሰሉት ጋር ያለውን ችግር፣ ስለ ሀገሪቱ እይታ ምንድን ነው እይታ ያላቸው፣ የወደፊት ዕጣ ፈንታችን እንዴት ነው አብሮ የመኖር፣ በፌዴራሊዝሙ ምንድን ነው የምንፈልገው፣ እውን ፌዴራሊዝሙ መሬት ወርዶ የሚሰራበትን መንገዶች ያን ነበር የተወያየነው እና በጣም ጥሩ ነበረ። በጣም በጣም it was good learning experience። ከሌሎቹ ጋር ተገናኝተን መወያየቱ፣ ህዝባቸው ምን ያህል ሰቆቃ ላይ እንደደረሰ፣ ምን ያህል እንደተቸገረ፣ ምን ያህል በአብይ አህመድ በተባለ የውሻ ልጅ ብሔር ብሔረሰቦችን በመጨቆን፣ ጥያቄን ባለመለስ፣ የሲዳማን ጥያቄ ሳይመልስ የሰው ህይወቶች የጠፋበት ምክንያቶች፣ ህጋዊ መብታቸውን ጠይቀው ያንን ላለመመለስ ብሎ የሲዳማን ህዝብ የጨፈጨፈበት የሚያሳዝን ነገር ነው በጣም። እና የሰው ሮሮ ምን ያህል እንደሚሰማው፣ ሌሎቻችን ግን ይሄን ነገር አትኩረን ባለማየት፣ ባለመገንዘብ፣ ባለመስማት በችላ ብዙ ነገሮች የምናልፋቸው ነገሮች አሉ። እና እንደ አንድ ኢትዮጵያውያን በመሆን ደግሞ ያ በጣም ያሳዝናል። የአንዱን ችግር አለመካፈል፣ የአንዱን ችግር አለመስማት፣ የአንዱን ችግር ጠለቅ ብሎም አለማየት የመሳሰሉት ነገሮች በጣም ያሳዝናል። ወዴት ነው የምንራመደው? እንደ ህዝብና እንደ ሀገር አንድ ዕጣ ፈንታ ያለን እንግዲህ ምንድን ነው? በዛች ሀገር ላይ ያሉት ብሔር ብሔረሰቦች 85ቱ የሚሆኑ 84ቱ በእኩልነት የሚኖሩበት መንገድ እንዴት ነው የሚፈጠረው? አንዱ የበላይ ሳይሆን አንዱ የበታች ሳይሆን በእኩልነት የምንኖርባት ሀገር፣ ድህነትን የምንዋጋበት፣ ድህነትን ሰቆቃን እንደ መዋጋት እርስ በርስ እንዋጋለን እኛ። አንድ በጽንፈኝነት ብቻ የሚራመድ ብሔረሰብ የበላይ ካልሆንኩ ብሎ የድሮ ስርዓቶች ያመጣለሁ በማለት ወዘተ ይህን ሁሉ 80 ብሔሮች የሚረብሽበት ምክንያትና አገሪቷን ወደማያስፈልግ የጦር አውድማም ሆነ የመበታተንም ሆነ የሰቆቃ መንገዶች የሚከፍትበት ምክንያት ምንድን ነው? ለምንስ ቁጭ ብለው አይነጋገሩም? ለምንስ አይወያዩም? እኛ የማንተዋወቅ ብሔር ብሔረሰቦች አንድ ላይ ቁጭ ብለን ዛሬ ስንወያይ የአማራው ብሔርስ ለምንድን ነው የማይሳተፈው? እንደ ኢትዮጵያዊነቱ ለምንድን ነው የማይሳተፈው? ከጥላቻ፣ ከስድብና ከነቆራ ለምን መጥተው አይሳተፉም? የሌላውን ብሔረሰብ ፍላጎት ለምንድን ነው የማያዳምጡት? እና በአሁን ሰዓት ያለው ምንድን ነው? የፌዴራሊስት ኃይሎቹ፣ ይሄ ለውጥን ፈላጊ፣ የአገሪቷን ወደ ተሻለ ወደ ፌዴራሊዝም የሚያሻግሩ ብሔር ብሔረሰቦች በአንድ ላይ እየተቀናጁ ባለ ቁጥር ይሄ በጽንፈኝነት የሚመራው የአማራ ብሔር፣ በጽንፈኞች የሚራመደው የአማራው ፖለቲካ መጨረሻውስ ምንድን ነው? ከየትኛው ብሔረሰብ ጋር ሊኖር እያሰበ ነው? እጣ ፈንታውስ ምንድን ነው ነው እንግዲህ አሁን እንዳየሁት ከሆነ። እና የእነዚህ ሰዎች ሮሮ፣ የደረሰባቸውን ጫና፣ ሰቆቃ ስትሰሙ በጣም ያሳዝናል። በጣም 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 ያሳዝናል። እኔ በጣም ነው ያዘንኩት ዛሬ በጣም። እኛ ኢትዮጵያ የሆነን ለምንድን ነው አንዱን ብሔር ወደታች የሚረገጥበት ምክንያት? እንደ ሰው ልጅ ለምንድን ነው የማይከበረው? መብቱ ተፈጥሯዊም ሆነ ህገ መንግስታዊ መብቱ የማይከበርበት ምክንያት ምንድን ነው? ሌላውስ ብሔር ብሔረሰብ እያየ ይሄን ነገር በዝምታ የሚያልፈው ለምንድን ነው? የቅማንት ላይ ያ ሁሉ የዘር ማጥፋት፣ በጉምዝ ላይ፣ በመተከል ላይ፣ ዛሬ ደግሞ በወለጋ ላይ እያለ፣ በቀደም በሲዳማ ላይ እና ይሄን ዝግጅት እንኳን እንዳይዘጋጅ ከፍተኛ ሻጥር በማድረግ፣ ከፍተኛ ተንኮል በማድረግ ለማደናቀፍ፣ እንዳይሳካ ለማድረግ ትልቅ ጥረት አድርገው ነበረ። ከአብይ አህመድ ጀምሮ፣ ከዚህ ከሌባ ልጅ ከአብይ አህመድ ጀምሮ በሱ ጀሌዎች፣ በሱ ካድሬዎች እና እነዚህ በጽንፈኛ አማራ ፖለቲከኞችና ጽንፈኞች የሚራመዱ ይሄንን ስብሰባ ለማደናቀፍ፣ እንዳይሆን ለማድረግ ትልቅ ጥረት አድርገው ነበረ። ግን አልተሳካላቸውም። ምክንያቱም የአንድ ብሔር ብቻ አልነበረም ዛሬ፣ ኦሮሞ ብቻ አልነበረም ዛሬ። ዛሬ ብሔር ብሔረሰቦች ነበር የመጡት። የብሔር ብሔረሰቦች ማለት እናንተ፣ እኔ የመሳሰሉት ማለት ነው። እንግዲህ ከየትኛውም፣ ከጉራጌውም፣ ከዛም፣ ከትግሬውም፣ ከአፋሩም ከመሳሰሉት መጥተው የተሳተፍንበት፣ የተወያየንበት መድረክ ነበር። ጥሩ መሰረት፣ ትልቅ መሰረት የተጣለበት፣ ለወደፊት ለዛች ሀገር ጥሩ አይነት ግንኙነት በፖለቲካም ሆነ በማህበረሰባዊ ኑሮ የሚያስተሳስር፣ የሚያስተዋውቅ፣ አልፎም ተርፎ በውጩም ዓለም የባህልን፣ የቅርስን፣ የትውውቅን መሰረት የሚጥል ነገር ነበረ እና ለዚህም ለፕሮፌሰር ሕዝቅኤል ገቢሳ ትልቁ ምስጋና እንዲደርስለት እፈልጋለሁ። ትልቅ ትልቅ ምስጋና። እና ሌሎችም የኦሮሞ ወንድሞቻችን ይሄ ነገር ያዘጋጁት፣ በመከራ፣ በጣም በጣም በመከራ ያዘጋጁት፣ እነ ጸጋዬ አራርሳ የተናገሩት ነገር በመጨረሻ ላይ፣ እነ ሄኖክ ገቢሳ የመሳሰሉት፣ ከሲዳማ ወንድሞቻችን፣ ከሀዲያ የመሳሰሉት ብዙ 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 ነገሮች የተነጋገሩት እና ፌዴራሊዝሙ፣ እውነተኛ ፌዴራሊዝም ለምን ወርዶ እዛች ሀገር ላይ የብሔር ብሔረሰቦች በእኩልነት አይኖሩም? በእኩልነት ለምንድን ነው መኖር እኛ ያቃተን? ለምንድን ነው የአማራ ጽንፈኝነት፣ የአማራ ይሄ አህዳዊ እኔ በላይ ነኝ የሚለው ነገር ዛሬም እያስቸገረ ያለው? ምንድን ነው የሚፈልጉት? የትስ ነው የሚደርሱት? መጨረሻቸውስ ምንድን ነው? ወይ ቁጭ ብለው አይወያዩ፣ ወይ ምን እንደሚፈልጉ በግልጽ ለብሔር ብሔረሰቦቹ መናገር እንጂ በመደንፋትና ይሄ በጽንፈኝነት መራመዱ በዚህ በ21ኛው ክፍለ ዘመን የትም አያደርስም። የትም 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 አይደርሱም። የትም። ሰላማዊውን ግን ድሃውን አማራ፣ ድሃውን ገበሬ አማራ ግን እያስጠቁ እየመጡ ነው ያሉት። ይሄ ድሃው ገበሬ አማራ አንደኛ ለቴክኖሎጂ በጣም የራቀ ነው። ለሚዲያ በጣም በጣም የራቀ ነው። እንዲሁም ለፖለቲካ መድረክ እንኳን የማያገኘው አማራ የተባለው ማህበረሰብ በእነዚህ በጽንፈኞች፣ በነአብንና በጽንፈኝነት የሚራመድ የአማራ ፖለቲከኞች ድምፁ እየተዋጠ የወደፊት እጣ ፈንታው በእነዚህ በጽንፈኞችና በአህዳውያን የፖለቲካ መሪዎች የሚሆኑ ጽንፈኞች የሚሆኑ በእነሱ ተይዟል። እና እኛ እንደ ኢትዮጵያውያን ስንሳተፍ የብሔር ብሔረሰቦች ለምንድን ነው አማራው መጥቶ የማይሳተፈው? ያቺ ሀገር የአማራ አይደለችም። በተአምር የአማራ አይደለችም። ያቺ ሀገር ሆናም አታውቅምም፣ ልትሆንም አትችልምም፣ አይደለችምም። እኛ አገው እንኳን፣ እኛ አገዎች ያችን ሀገር ፈጠርን ብለን እንኳን አንልም። ብንል እንኳን ያምርብናል። ትልቅ አሻራ ያስቀመጥን እዛች ሀገር ላይ የአገው ማህበረሰብ የኩሽ ልጅ ትልቁን አሻራ ለዛች ሀገር ያበረከተው እንኳን የኢትዮጵያ ውሃ ልክ ነን ብለን እንኳን አንናገርም። እኛ ያችን ሀገር እኛ ፈጠርን ብለን እንኳን አንናገርም። እኛ ግን ይሄ በጽንፍ የሚራመዱበት ነገር መጨረሻቸው ምንድን ነው ነው ጥያቄው። ምንድን ነው መጨረሻቸው? ስንት የኦሮሞ ምሁራን እያሉ፣ ስንት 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 የኦሮሞ ምሁራኖች እያሉ የነሱን እውቀት የነሱን ማንነት በማጥላላት ለዘመናት እነዚህ ሰዎች እንዳይሳተፉ በአገሪቱ በፖለቲካውም ሆነ በማህበራዊ ኑሮ፣ በኢኮኖሚ በመሳሰሉት ባላቸው እውቀት ላይ እንዳይሳተፉ በማድረግ፣ በማጥላላት፣ ዝቅ በማድረግ የአንድን ጎሳ ብቻ የበላይነት በማሳየት የኖርንባት ሀገር ነበረች። ዛሬም የኦሮሞ ምሁራን ወጥቶ በመድረክ ላይ ሲናገር በማጥላላት፣ እንደ ቆሻሻ በማየት፣ ድምፅ እንዳያገኝ በማድረግ፣ ስብሰባዎችን በማደናቀፍ፣ በመንግስታቸውም ሆነ በፓርቲያቸውም በግለሰቦችም ሆነ ትልቅ ሴራ በመስራት የእነዚህን ሰዎች ድምፅ ለማፈን፣ አልፎም ተርፎ የሌላውን ብሔር ብሔረሰቦች ድምፅ ለማፈን ትልቅ ሴራ እየተሰራ ነው ያለው። ስንት የሲዳማ፣ ስንት የደቡቦች ምሁራኖች በጣም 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 ከእውነት ጋር የሚራመዱ very very genuine የሆኑ ሰዎች ነው ዛሬ ያየሁት እኔ። ይሄ experience ለእኔ ዛሬ አጋጥሞኝ የማያውቅ ነው። ከብሔር ብሔረሰቦች ጋር ይህን ያህል ጥልቅ መተዋወቅ፣ ምን እንደሆኑ፣ ማን እንደሆኑ፣ ምን እንደሚፈልጉ፣ ምን ያህል ለዛች ሀገር ልባቸው እንደሚያለቅስ፣ ምን ያህል ኢትዮጵያነታቸው እንደሚያንገበግባቸው ዛሬ ነው ግን ያየሁት እኔ በአይኔ በእውነቱ። ከስንትና ስንት state እየመጡ፣ fly አድርገው፣ drive አድርገው የመጡት ይህንን እድል ለመጠቀም፣ ይህንን መሰረት ለመጣል ትልቅ አስተዋጽኦ ያደረጉ የብሔር ብሔረሰቦች ትልቅ ምስጋና ይገባቸዋል። በመላ ኢትዮጵያኖች ትልቅ ምስጋና ይገባቸዋል። ይህን እድል አግኝተው ላልተሳተፉ፣ ላልመጡ፣ በውጭም በሀገርም ላሉ ለእነዚህ ወንድሞቻችን እህቶቻችን ትልቅ ምስጋና ይገባቸዋል። ምክንያቱም ትልቅ ስራ ነው የሰሩት። ትልቅ ስራ ያችን ሀገር ለማዳንም ሆነ የብሔሩን ችግር፣ ያለውን ችግር በየክልላቸው አልፎም ተርፎ የአዲስ የክልል ጥያቄ ለጠየቁ ብሔር ብሔረሰቦች ትልቅ የራሳቸውን የማሳወቅ የማንነታቸውን የገለጹበት መድረክ ነበረ። በጣም የሚያሳዝን፣ በጣም የሚያሳዝን፣ ኢትዮጵያዊ ሆነን እንደዚህ አይነት ኢትዮጵያኖች በዛች ሀገር ላይ አሉ ወይ? በሰቆቃ የሚኖሩ፣ ይህን ያህል ጫና እየተደረገ ሌሎችም አሉ ወይ ብለን ያየንበት ነው። ከቅማንት ሕዝብ አልፎ ተርፎ ከጉሙዝና ከቅማንት የመጨፍጨፍና genocide የመደረግ አልፎ ተርፎ ሌላም ደግሞ በደቡብ አካባቢ የሚሰራው ስራ፣ በወለጋ ላይ የሚሰራው ስራ እና ይህንን የማናወግዝበት ምክንያት ምንድን ነው? የሰው ልጅ እያለቀ በዛች ሀገር ላይ እየተገደለ እየተሰደደ ህዝብ ለምንድን ነው ወጥቶ ይሄን ነገር በአንድ መድረክ ላይ ቁጭ ብሎ መወያየትና መፍታት የማይችለው? እስከ መቼ ድረስ ነው የፖለቲከኞች መቆመሪያ ሆኖ ኢትዮጵያ ህዝብ የሚቀረው? እስከ መቼ? ድህነትን እንደመዋጋት፣ ችግርን እንደመዋጋት፣ ድንቁርናን መሀይምን እንደመዋጋት የበላይነትን ብቻ ለማራመድና ለማስፈር የእኛ ህዝብ ይህን ያህል የሚዋጋበት ምክንያት ምንድን ነው? እርስ በርሳችን፣ እርስ በርሳችን። ሰላም ሳሮን፣ እንዴት ነሽ? ለምንድን ነው? እና ይሄ መድረክ እኔ በጣም ነው ዛሬ ጥሩ አጋጣሚ ነው እነዚህን ወንድሞቻችንን ለመተዋወቅ፣ አልፎም ተርፎ ወደፊት ለዛች ሀገርና ለዛ ህዝብ እጣ ፈንታ ለመወያየትና ለመገናኘት ለመስራት አብሮ ትልቅ መድረክ ነው እንግዲህ ነገር የከፈተልን። ግን ይሄ በጽንፍ የምትራመዱ፣ በተለይ በተለይ የአማራ ፖለቲከኞች በጽንፍ እየተራመዳችሁ አማራ ውሃ ልክ ነው፣ አማራ ኢትዮጵያን ሰራ በማለት ይሄ በጽንፍ የምትራመዱ የክልል 3 ፖለቲከኞች እነ አብን እነ አዴፓ የመሳሰላችሁ ለአማራው ማትጠቅሙ፣ ለሀገሪቱ ማትጠቅሙ፣ ለማንም የማትጠቅሙ ሸክም ናችሁ። እናንተ ለዛች ሀገር ትልቅ ትልቅ ሸክም የሆናችሁ ናችሁ። ትልቅ ህዝብ በሰላም እንዳይኖርና እንዳያድር፣ እንዳይሰራ፣ እንዳይኖር የምታደርጉ የአማራ ፖለቲከኞች ናቸው። ፌዴራሊዝሙን ብሔር ብሔረሰቦች እየደገፉ እያሉ ለምንድን ነው የአማራው ፖለቲከኛ ይህን ነገር የሚቃወመው? በጽንፍ የሚራመዱ እነዚህ የድሮ አህዳዊም በለው ምንም በሉት ያንን የሚፈልጉ ብቻ ነው እንጂ የሚቃወሙት ፌዴራሊዝሙን፣ የራስ ማስተዳደር፣ የራስ ማንነት፣ በራስ ቋንቋ መማር፣ አልፎም ተርፎ ከሌላው ጋር አብሮ መኖርና መስራት 90% የሚሆን 85% ብሔር ብሔረሰቦች ይህን ነገር ይደግፋሉም ይፈልጋሉ። ግን በአንድ ብቻ በጽንፈኛ በአማራ ፖለቲከኞችና በጽንፈኛ ብሔርተኞች ይሄ የፌዴራሊዝሙ ጉዞ የሚደናቀፍበት ምክንያት ምንድን ነው? ምንድን ነው? እስከ ዛሬስ ምን አገኘን? ያገኘነው ነገር የለም። ህዝቦቻችን እየተማሩ አይደለም። ጤና እያገኙ አይደለም። በሰላም እየኖሩ አይደለም።
ምንም አይነት የኢኮኖሚም ሆነ የመሳሰሉት ነገር እድገት እያየን እንኳን የማናይበት አገር እየሆነ መጥቷል። ስለዚህ የሰው ልጅ ፈጣሪ እንደፈጠረው በማንነቱ መኖር ሲገባው፣ መኖር እንዳለበት መኖር ሲችል፣ እኔ አውቅልሃለሁ፣ እኔን ካልመሰልክ፣ እኔ የሰጠውን ማንነት የማትላበስ ከሆነ፣ እኔ የሰጠውን ቋንቋ የማትናገር ከሆነ፣ እኔ ባስቀመጥኩ ቦታ የማትኖር ከሆነ ብለህ የምትፈርጅ ከሆነ እንዴት ይሆናል? ይሄ ሊሆን አይችልም። በተአምር ሊሆን አይችልም። ይህን ነገር ጠለቅ ብለን ማየት አለብን። ይሄ ፌዴራሊዝሙ እውነተኛ ፌዴራሊዝም ለዛች ሀገር የሚወርድ ከሆነ ለመላ ብሔር ብሔረሰቦች የነጻነት ጮራ ነው የሚሆነው። ህዝቦች በሰላም ይኖራሉ። በማንነታቸው ኮርተው ፈጣሪ በሰጣቸው ማንነት፣ ባህል፣ ቋንቋ የመሳሰለ ነገሮች ያን ኢትዮጵያዊነትን ይዘው መኖር የሚችሉበት፣ ሌላውን አቅፈው አፍቅረው የሚኖሩበት አገር ይሆናል እንጂ ይሄ በትግልና በግድ እኔ አስገድጄ የሚሆን ከሆነ ያቺ ሀገር ለማንም አትሆንም፣ ለማንም አትሆንም፣ ለማንም። የአማራ ፖለቲከኞች፣ የአማራ ብሔርተኞች ይሄ አማራ ህዝብ ነኝ የሚለውን ግን ወደ ጉድጓድ እየቀበራችሁት ነው ያላችሁት። ወደ ጉድጓድ እየቀበራችሁት ነው ያላችሁት። በጭፍን የምትጓዙ የአማራ አማራም ሆናችሁም ሳትሆኑም በዛ በስነልቦና ይሄ በአማራ የበላይነትም ኢትዮጵያዊ ነኝ ኢትዮጵያን ሰራው የምትሉ በጽንፍ የምትራመዱ መለስ ብላችሁ ብታስቡ ይሻላችኋል። ለዛች ሀገር የምታስቡ ከሆነ፣ ለዛ ህዝብ የምታስቡ ከሆነ ሌላው ብሔር ብሔረሰብ ምንድን ነው የሚፈልገው? ምንድን ነው የሚጠይቀው? ፍላጎቱ ምንድን ነው? ኢትዮጵያዊነቱ እስከየት ድረስ ነው ብላችሁ የመጠየቅ፣ የመመርመር፣ የመወያየት ኃላፊነት ያለባችሁ ይመስለኛል። ያ ካልሆነ ግን ለእናንተም አይጠቅማችሁም፣ እናንተም ቦታ አይኖራችሁም፣ ሌላውም እንቅፋት እየሆናችሁ ለሀገሪቱም እንቅፋት እየሆናችሁ ነው ያላችሁት ብዬ አምናለሁኝ። ደግሞ ነው ሰው ልጅ በሰለጠነ ዓለም ላይ አዳራሽ ተከራይቶ ስብሰባ አረጋለሁ ሲል ያንን ስብሰባ መታችሁ መረበሽ፣ እንዳይደረግ ስብሰባ ማድረግ ምን አይነት የተፈጥሮ ጭንቅላት ቢኖራችሁ ነው? እኔ የማይገባኝ ነገር ምን አገባችሁ? ማንስ ቢሰበሰብ ምን አገባችሁ? እናንተን ያልመሰለ፣ የእናንተን ቋንቋ ያልተናገረ፣ የእናንተን ማንነትና የእናንተን ከፍታ ያልገለጸ ግለሰብም ይሁን ግለሰቦችም ብሔር ብሔረሰቦችም እንስሳም ይሁን እንስሳም ቢሆን ምንም አይነት ቦታ እንደማትሰጡና እንደማታስተናግዱ እያየን ያለ ነው። እያየን ያለ ነው። እያየን ያለ ነው። እንዴ ምን አገባችሁ? ምን አገባችሁ? የሰው ልጅ የፈለገው ቢሰበሰብ፣ የፈለገ ቦታ ቢሰበሰብ፣ ገንዘቡን ከፍሎ ጊዜውን አጥፍቶ ቢሰበሰብ ምን አገባችሁ እናንተ? የአማራ ፖለቲከኞች፣ የአማራ ጽንፈኞች ምን አገባችሁ ነው ጥያቄ። እኔ የማይገባኝ ነገር ምን አገባችሁ? ምን አገባችሁ? ምን አገባችሁ? ወይ መታችሁ መሳተፍ የሚችል እና የማያራምድ ጭንቅላት ካላችሁ፣ በቀፎነት የምትራመዱ ከሆነ በዛ ቦታ ላይ ጭራሽም ያለውን ነገር ማየትም የለባችሁም። ምንስ አገባችሁ? ሌላው ግን ብሔር ብሔረሰብም ሆነ ማንኛውም ምን አገባችሁ? የሰው ልጅ የመሰብሰብ፣ የመገናኘት፣ የመወያየት መብት አለው። ይሄ ጎጃም አይደለም ያላችሁት፣ ባህር ዳር ጎጃም አይደለም ያላችሁት። ህግ ያለበት ሀገር፣ ከህግም አልፎ እያንዳንዳችን ህግ የራሳችንን የተፈጥሯዊ ህግ መብት የምናስከብርበት አገር ነው ያለነው። የራሴ መብት የማስከብርበት ሀገር፣ የራሴ መብት ማስከበር የምችልበት፣ እኔ ልታጠቃ ከመጣ ግንባርን በጥይት ብዬ የምደፋበት ሀገር ነው። ለዛም ደግሞ ሙሉ መብት ያለን፣ ሙሉ መብት ያለኝ ሌላውም ያለበት ሀገር ነው። የእናንተ ችግር ምንድን ነው? አወኩሽ ናኩሽ ሆነ። ይሄ በዛቻ ደፋለሁ፣ ገላለሁ፣ አበላሻለሁ በማለትና በመዛት የተሞላ ጭንቅላት ያላችሁ ስለሆነ ነው እንጂ በእውነተኛው ዓለም፣ በዚህ በምንኖርበት በእውነተኛው ዓለም የኔም መብት እገፋለሁ ካልክ፣ አልፈ ተርፈ እኔን እጎዳለሁ፣ አካላዊም ሆነ ጥቃት አደርጋለሁ ብትል ራሴን የመከላከል በህገ መንግስቱ በ constitution ኑ ሙሉ መብት ያለኝ፣ ታጥቄ መሄድ የምችል፣ ግንባርን ብዬ ልደፋ የምችልበት አገር ነው ይሄ ለማንኛውም ዜጋ። ይሄን እንኳን ማወቅና ማክበር ያቃታችሁ ደንቆሮ መሀይሞች መጨረሻችሁ ምንድን ነው? የሰው ልጅ ስብሰባ እንዳይሰበሰብ፣ ስብሰባ አዳራሽ ከፍሎ እንዳይሰበሰብ የሌላውን ብሔር ጥላቻ ብቻ በማቀፍና በማራመድ እንቅፋት በማድረግ ሆቴሎቹን 1000 ጊዜ በአንድ ሆቴል ላይ በመደወል፣ 1000 ጊዜ፣ 1000 ጊዜ ሆቴል ጋር በመደወል ስብሰባውን ለማደናቀፍ ምንድን ነው የሚያስፈልገው? ግን እኔ በጣም የሚገርመኝ በእውነት ነው እኔ የምለው፣ በእውነት በእውነት የእናንተ ኢትዮጵያዊነት ምንድን ነው? ምን ያህል ሚዛን ብትደፉ ነው እናንተ ከሌላው በላይ ኢትዮጵያዊነት፣ የእናንተ ኢትዮጵያዊነት ይህን ያህል የበለጠው? ኢትዮጵያዊነትም ያላችሁም አይመስለኝም። እኔ እንደ እውነቱ ልናገርና የምትሰሩትን ስራ ስናይ ሀገራችሁ ላይ ያው በክልል 3 ላይ እንኳን በምድርና በአየር ላይም እንኳን ለመንቀሳቀስ አስቸጋሪ የሆነ አድርጋችሁታል ለነዋሪው። በውጩ ዓለም ላይ ግን መታችሁ እንዴት ልበል እኔ፣ ይሄ እኮ የሰውን መብት እኮ እየገፋችሁ እኮ ነው ያላችሁት። የሰውን ብቻ ሳይሆን የሀገሪቱን ያለንበትን አገር መብት፣ ለህዝቦቹ የሰጠውን መብት እየገፈፋችሁ ነው ያላችሁት። መንግስት በህገ መንግስቱ መንግስት የሰጠውን ለግለሰቦችም ሆነ ለግለሰብ ለግሩፖችም ሆነ ለማንም የሰጠውን መብት እናንተ ከአፍሪካ ሀገር ከዛ ከጨለማ አፍሪካ ከኢትዮጵያ መጥታችሁ ባህር ተሻግራችሁ እዚህ ገና የእግራችሁን ሙጃሌ ሳታወጡ ይሄ መንግስት ለህዝቡ የሰጠውን መብት እየገፈፋችሁ መሆኑን እንኳን መረዳት የማትችሉ ናችሁ። መንግስት ህገ መንግስቱ የሰጠንን መብት እየገፈፋችሁ መሆኑን ማወቅ የተሳናችሁ ዘገምተኞች ናችሁ። ለምን? ለምን? ይሄ እኮ በጣም ነው የሚገርመኝ። እንዴ በየመንገዱ እየሄዳችሁ መጮህ፣ በየመንገዱ እየሄዳችሁ ማልቀስ። ዛሬ እንኳን አልመጣችሁም፣ አልጮኻችሁም መጣችሁ። ግን ያደረጋችሁት ሻጥር፣ የሰራችሁት ሻጥር ይህ ስብሰባ እንዳይደረግ ኦሮሞ ስላዘጋጀው፣ ብሔር ብሔረሰቦች ስለሚሳተፉበት ያደረጋችሁ ሻጥር፣ የእናንተ ሻጥር ደግሞ እኛን እያጠነከረን ነው የሚሄደው። እያጠነከረን፣ እያበዛን፣ እያጠነከረን እንዲህ እየተሳሰርን ነው የምንሄደው። እንደ ማህበረሰብም እንደ ሀገርም ለመገንባት እንዲህ ነው እኛ እየተሳሰርን የምንሄደው። ከ85 ከ86 ብሔር ብሔረሰቦች እያንዳንዱ ብሔር የጊዜ ጉዳይ ነው እንጂ ወደዚህ ወደ ፌዴራሊዝሙ ይሄ የብሔር ብሔረሰቦች አንድነት መምጣቱ የማይቀር ነው። ያኔ የአማራ ነኝ የምትል፣ የመጀመሪያ አማራም አለ ብዬም አላምንምም፣ የለም በታሪክም ግን አለን ስለምትሉ ይሄ አማራ የምትሉት ብሔር መጨረሻችሁ ምንድን ነው? መጨረሻችሁ ምንድን ነው? ከየትኛው ብሔረሰብ ጋር ነው መነጋገር የምትችሉት? መወያየት፣ በጠረጴዛ ላይ ቁጭ ብላችሁ መወያየት የምትችሉት እናንተ መቼ ነው? የእናንተ ምሁራን የተባላችሁ፣ ቄስ የተባለ፣ ፖለቲከኛ የተባላችሁ መቼ ነው ከትግሬው፣ ከአገው፣ ከቅማንት፣ ከኦሮሞ፣ ከሲዳማ፣ ከደቡብ፣ ከጉራጌ፣ ከትግሬ፣ ከአደሬ፣ ከሶማሌ ጋር መቼ ነው ቁጭ ብላችሁ መወያየት የምትለምዱትና እንደ ባህሪ የምታሳዩት የመወያየት? ያችን ሀገር እያመሳችሁ ያላችሁት እናንተ ናችሁ እንጂ ሌላው ብሔረሰብ አይደለም። እኔ በአሁኑ ሰዓት ኦሮሞ ምንም አላረገም፣ ትግሬ ምንም አላረገም። የትግሬውንም ህዝብ ገፍታችሁ ገፍታችሁ ነው ዛሬ እንደዚህ ያደረሳችሁት። ኤርትራን እንዳረጋችሁት የኤርትራን ህዝብ ገፍታችሁ ገፍታችሁ ያን ያህል በሺህ የሚቆጠር ህዝብ ካለቀ በኋላ አገር መሆኑ ለማይቀር ነገር ገፍታችሁ ገፍታችሁ ኤርትራም አገር ሆናለች። የትግራይንም ህዝብ ግን ዛሬ እየገፋችሁት ነው ያላችሁት። ምክንያቱም የምትሰሩት ስራ መንገድ በመዝጋት፣ እህል እንዳይገባ በማድረግ፣ የትግራይን ህዝብ በመሳደብ፣ ህወሓትን ወያኔ እንደፈለግ ስደቡ፣ እኔ አያገባኝም ስለ ህወሓትና ወያኔ። የትግራይን ህዝብ ግን ህዝብን እየሰደባችሁ እያሸማቃችሁ።